ህይወታችሁን እንዳታበላሹ ይሄንን application የከፈታችሁ ልጆች እባካችሁን ራቁ። በሃይማኖትም በባህላችንም የሚሆን ነገር አይደለም። እንደገና ደግሞ ወደ ሌላ ሰይጣናዊ እንትን እየወሰደ ይኸው ብዙ ልጆች በየጸበሉ ቤት በየቁርአኑ ቤት ነው ያሉት። ጥንቃቄ አድርጉ። በሀገራችሁ በሰላም እንድትሄዱ እዛ ሀገር አንድ ነገር ሆናችሁ ብትሄዱ በሽታችሁ አይገኝላችሁም። መዳም አሳብዳት፣ መዳም መድኃኒት አብልታት፣ መዳም እንዳርጋት፣ መዳም እንዳርጋት ሲሉ የእናንተ በሽታ ሳይገኝላችሁ ቀርቶ ችግር ላይ እንዳትገኙ እባካችሁን አደራ። ይሄንን application ከስልካችሁ ላይ አጥፉ እላለሁኝ። ሰላም አሌይኩም ረህመቱላሂ ወበረካቱ።
ፖፖ የሚባል proposal መጥቷል። እስቲ እንስማው እንስማው እንስማው። እስቲ እህታችን ጋር ልደውልላት። ይገርማል በጣም። ይሄንን ላቆመው። ምንድን ነው ፖፖ የሚለውን ስሙ እስቲ። በጣም እኮ የሚገርም ነው። እስቲ ስሟት። ቅድም ነው የተነጋገርነውና አሁን ነው እዚህ ጽሁፏን ሳየው ፖፖ መምህር ስለ ፖፖ አውራ። እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን።
Live እየተከታተልሽ እንደሆነ አይቼ ነው።
አዎ፣ እየተከታተልኩ ነው።
አዎ፣ ፖፖ ምናምን ብለሽ ስትጽፊ ጊዜ ፓፓ ነው ፖፖ?
አዎ፣ ፖፖ።
ፖፖ ነው አይደል? ባዞ ማለት ነው። ሽንት መሽኛው መሆን አለበት መቼም መጸዳጃው እንጂ ጤነኛው አይደለም።
እንደዛ ቢሆን
ምንድን ነው እሱ ነገር እስቲ ንገሪኝ።
ፖፖ ልክ እንደ ቲክቶክ አይነት application ሆኖ ነገር ግን ከቲክቶክ ለየት የሚያደርገው የፊት አሻራን እና የአይን አሻራን በመውሰድ ነው የሚከፍቱት። ሌላው ለየት የሚያደርገው ደግሞ ሴቶችን ብቻ ነው recommend የሚያደርገው application ኑ፣ ወንዶችን ብዙን ጊዜ አይቀበልም። ሴቶችን ነው መርጦ የሚቀበልና ልክ ሴት በስሟ በፎቶዋ profile አድርጋ ስትገባ፣ live እንድትገባ አሻራ ትሰጣለች። የፊቷን አሻራ ወደ ላይም ወደ ታችም ወደ ፊትም ወደ ግራም ወደ ቀኝም ብላ በአራቱም አቅጣጫ ዞራ ያነሳታል እና ፎቶን ከዛ successful ሆኗል እና መግባት ትችላለች ብሎ live ያስገባል። እና እዛ live ላይ ተቀምጠው ቁጭ ነው በቃ የሚባለው። ማንም መጥቶ የሚያይክም በቃ application ኑ ራሱ ነው የሚያይክ። የሚያናግረ ሰው የለም፣ የሚያጫወት ሰው የለም። እዛ live ላይ ቁጭ ትላለህ። በዛን ሰዓት ላይ መናፍስት መጥተው ወደ አንተ ይገባሉ ማለት ነው።
ረጅም ሰዓት ነው እዛ screen ኑ ፊት የሚቀመጡት? ረጅም ሰዓት screen ኑ ፊት ይቀመጣሉ።
Application ኑን ገና ለመጀመሪያ ስትከፍተው 10,000 point የሚሰጥ ለ2 ሰዓት live ላይ አፍጥጠህ ቁጭ ስትል ነው።
ለ2 ሰዓት live ላይ አፍጥጦ መቀመጥ።
አዎ፣ ንቅንቅ ማለት የለብህም። ካልሆነ ከ live ላይ ፊት ንቅንቅ ካደረግ screenshot ያደርግልህና message ይልክልህና ከ live ላይ ስላልነበር ከማይሆን ነገር እያሳየ ስለነበረ ይሄ point አልተመዘገበም ብሎ warning ይሰጣል ማለት ነው።
እየደገሙ ነው፣ እዛው እየደገሙ ነው። 2 ሰዓት ያክል አንቺ ፍጥጥ ብለሽ ካየሽ እነሱ መንፈሳቸውን እያስገቡ ነው ማለት ነው።
በቃ እነዛ መናፍስት ይልካሉ እና 2 ቀን 3 ቀን ከተቀመጡ በኋላ 30,000 point ወይ በ2 ቀን 20,000 point ከሰጠ በኋላ አንዳንድ ሺህ point ነው የሚሰጠው። ያ point ማለት ዶላር ሆነ ማለት አይደለም። ከ100,000 point እስከሚሞላ ድረስ ምንም አይነት ብር ማንቀሳቀስ ወይ ማውጣት አይችሉም እነዛ ሰዎች። ያንን 100,000 point እስኪሞላ ድረስ በየቀኑ በየ24 ሰዓቱ አንድ ሰዓት ላይ መቀመጥ አለባቸው። አንዳንድ ሺህ point እየለቀሙ አሊያም ደግሞ ምንድነው VIP ምናምን የሚባሉ ነገሮችን በገንዘብ መግዛት አለባቸው። Coin ካላቸው coin ገዝተው ቀይረው ከ account ኣቸው VIP ያቸውን ከፍ እያደረጉ ደረጃቸውን ከፍ እያደረጉ ማሳደግ አለባቸው። በዚህ አጋጣሚ ያው ሳይፈልጉ ራሳቸው account ኣቸውን አንቀሳቅሶ ብራቸውን ያስበላሉ ማለት ነው። ያንን ማድረግ የማይችሉ ሰዎች ደግሞ እዛው live ላይ ይቀመጡና የሰው ቤትም live ላይ ሄዱ coin እየለቃቀሙ coin ከሰው ጋራ exchange ይደራረጋሉ። በሚደራረጉበት ሰዓት ላይ ማታ ማታ እንትን መቀመጥ ይችላሉ። ምንድን ነው የሚሉት ልክ እንደ ክለብ አይነት ነገር አለና ሁሉም በቃ ቪዲዮቸውን ዘግተው እዛ ላይ ይቀመጣሉ። 1500 point ወስዶ 800 point ብቻ ነው የሚሰጣቸው፣ ለራሱ ቀንሶ ከእነሱ ወስዶ ይህን ይሰጣል ማለት ነው። እና ያን ለማጠራቀም ረጅም ጊዜ ነው የሚወስደው። በዛ ጊዜ ውስጥ ግን ከሰዎች ጋራ የዛን ሰው ማንነት በአሻራም ስለወሰደ ምንም ስላለ መናፍስትን ይሰጥና ይልካል እና
አዎ፣ በጸበል ተጋልጧል ምናምን የሚባል ነገር ሰማሁኝ።
አዎ፣ እንደውም ልጅቷን ፈልጌ ያጣኋት እንጂ ልጅቷን ባገኛት ዋናውን record ኡን ፈልጌ ያጣው እንጂ record ኡን ባገኘው ብልክልህ ደስ ይለኝ ነበር። እና ስትቀጠቅጥ ነው እነዚህ ማህበር group ላይ ስትቀጠቅጥ ተጋለጠ። ምንድነው ሲባል የ666 መንፈስ ነኝ፣ የሌዝቢያ መንፈስ ነኝ ይላል። ከየት አገኛት? እንዴት ገባ? ፖፖ ላይ መታ፣ በቃ ቦታችን ላይ መጣች።
ፖፖ ላይ ስትጸዳዳ አገኘኋት አላ።
አዎ፣ እና ልጆች ጠቅላላ መንፈሳዊ ነው የሚሉ ጠቅላላ እኮ እጅ ገብተዋል። በዚህ ነው እያጠመድኳቸው።
እኔ እኮ ሰምቼውም አላውቅም። ብዙ ሰው ገብቷል በእኛ።
ኧረ ብዙ ሰው መምህር፣ ሼኪው አይቀር፣ ዲያቆኑ አይቀር፣ ዘማሪው አይቀር፣ ሁሉም እዛ ነው። እንደውም ዘማሪያን ራሱ ወንዶች ገብተው የተወሰነ እንደዚህ በቃ agent ሆኖ ሲሰሩ፣ ማለት agent ሰብሳቢ ሆኖ ሲሰሩ የሚከፈላቸው ኮሚሽን፣ የሚያገኙት ኮሚሽን ስላለ በዛ ኮሚሽን እነሱ ተጠቃሚ ሆነው ብር ይከፈላቸዋል። እና ያችን ገንዘብ እንደ ማባበያ ቲክቶክም ቴሌግራምም ላይ status ላይ እየለቀቁ ሰዎችን በቃ ወደዚህ ነገር በብዛት አስገብተዋል ማለት ነው። እንግዲህ ዲያቆን ሰራው አገኘው ብሎ ከፖሰተ ማንም ሰው ያምነዋል፣ ይገባል።
ወይ ጉድ! እኔ ገረመኝ። ጸበል ላይ ተጋልጧል እና እንደዚህ ነኝ ብሎ ተናግሯል ሲባል ብዙ ሰው ይሄንን ለማመን ይቸገራል። ለምን? እንደ ስራ ስለሚቆጥሩት ነው። እና ለዘመናት በጣም ብዙ ሰዎች ስራ እየመሰላቸው የገቡባቸው በጣም ብዙ ዘመናዊ የሚመስሉ ጥንቆላዎች አሉ። ምን ትያለሽ አንቺ አሁን ይሄ እዚህ ስራ ውስጥ ብትገቡ ይሄን ገንዘብ ታገኛላችሁ ምናምን የሚሉ ሰዎች አሉና እንዴት ነው መለየት የሚቻለው?
በእውነት መምህር፣ ገንዘብ ይከፍላል የተባለ application በጠቅላላ አምነን መግባት የለብንም። ከምን አንጻር ነው የሚከፍለው? ምንስ አድርገን ነው የሚከፍለው? አሁን ቲክቶክ ላይ ብዙ follower ከሌለ game ካልተጫወትክ ገንዘብ አትሰራም። ልክ እንደዛም ቢሆን ምንም አይደለም፣ ለፍተህበት ነው። ይሄ ደግሞ ዝም ብለህ ድርቅ ብለህ ተፋጠህ ከ screen ኡ ጋራ ከራስህ ጋራ ተፋጠህ ብለህ በ screen ኡ የሚገባ መናፍስት ወደ አንተ ከገባ በኋላ እሱ ካደነዘዘ በኋላ ትንሽ ነገር ያቀምስና ከዛ በኋላ VIP ግዛ፣ VIP ግዛ እያለ VIP እያስገዛ account ላይ ያለውን ብር ይበዘብዛል። አልፎ ተርፎ መናፍስት ወደ ውስጥ ይገባሉ። ለጸሎት ሰዓት ይሻማል። ወደ ቤተክርስቲያን መሄድ የለም። ከሰው ጋር ሰውን እጠላለሁ አለች። እንደውም ያቺ ልጅ record ዷን ልኬልሃለሁ፣ አውርቻታለሁም ዛሬ። በአጠቃላይ ከሰው ጋር እንዳይገናኙ ነው የሚያደርገው። ላይ እዛ ላይ በቃ ፖፖ ላይ ቁጭ ያለ ሰው ከጠዋት እስከ ማታ በተለይ ቁጭ ካልክ ደረጃ ራሱ እየሰጠክ ይሄዳል። እና gift ደግሞ በራሱ መጥቶ ይሰጣል። Application ኑ ራሱ ከጠዋት እስከ ማታ 24 ሰዓት ላይ
ከቤት የማይወጡት አንዳንድ ወጣቶች ለዚህ ነው፣ በር ዘግተው በላፕቶፕ ላይ ማፍጠጥ ነው በቃ። ወይ ጉድ፣ ይገርማል በጣም። ኒኪ የሚባል ኒኪ ላይቭ የሚባል መጥተዋል ይላሉ። እዚህ ታውቂዋለሽ?
ብዙ live ኦች መጥተዋሉ። ግን አሁን ደግሞ በሰው ትኩረት ሰጥቶ እየተንቀሳቀሰና በብዛት ሂዶ እየገባበት ያለው የፖፖ live የሚባለው።
እውነትም ፖፖ ረጅም ሰዓት ፖፖ ላይ መቀመጥ በይው በቃ።
እና የሚገርመው መምህር፣ application ኑ መጥቶ የሚሰጥ gift ወይም በሰዎች ተመስሎ መጥቶ የሚሰጥ gift የ666 መንፈስ ቁጥር አለበት። ቪዲዮ ልኬልሃለሁ ምናልባት ከቴሌግራም ላይ ካየው እና
ቪዲዮ ላክሽልኝ?
አዎ ልኬልሃለሁ። የ application ኑን ያው በፎቶ screenshot አድርገው ምስክርነት እየሰጡት ልገዛ ቲክቶክ ላይ Screenshot አድርገን የያዝነው ፎቶ አለ እና ያንን በቪዲዮ በድምፅም ልኬልሃለሁ። ማሰማት ትችላለህ ላይ።
የድምፁን ላሰማቸው ምን ያህል ደቂቃ ነው?
አይ ችግር የለውም ማሰማቸው።
የማን ድምፅ ነው?
የዛ live ላይ የነበረች ለ2 ዓመት ያክል የሰራች እና በጣም በመናፍስት ተይዛ ከዛ አምልጣ የወጣች ልጅ ናት እና
አንተ ላይ ካልተሰጠ ወይም እሱን ደግሞ gamble ካላደረጋችሁላቸው በስራችሁ ለገቡ ልጆች ጥቅም የለውም ነው የምነግራችሁ። ጥቅም የለውም። ገባችሁ? እንደገና ደግሞ ትልቅ የሉሲፈር gift አለ፣ ትልቅ ማለት ነው። እሱን exchange የምታደርግ ከሆነ ራሱ app ኡ ይሸልማችኋል።
ኧረ ቆይ ሰላማዊት፣ ቆይ እስኪ አንዴ ሎቱ ስብሐት፣ አንቺ የሉሲፈር እንትን ነው እንዴ የሚደረገው? መጀመሪያ must ነው።
ማዬ ይኸውልሽ ይኸውልሽ እማዬ፣ ብዙ አሁን ብዙዎች ልንገርሽ አሁን
እሱዬ አሁን እኮ ቆይ ሰላም መስቀል ተዘግዝቆ እየመጣ ነው ስትላት እኮ እና ምን ችግር አለው?
ያልገባቸው ብዙ ልጆች
የራሳቸው እምነት እኮ ነው። የራሳቸው እምነት ሊከለከሉ አይችልም እኮ ነው የምትለው።
አሁን ተያት ውዴ፣ አስቱን ተዋትና ወታለች፣ ተዋት በቃ እሷ መብቷ ነው። እንግዲህ ሰውን እኛ በምናውቀው ልክ አናገኘውም። በእርግጥ እኔ አስቱዬ አሁን ባትወጪ አንቺ እየተናገርሽው ነገር አልተመቸኝም። ምርጫ ብሎ ነገር የለም። ልጆቹ ባለማወቅ ነው የሚሳሳቱት። ካወቀማ መቼም ሰው እኮ አይሳሳትም። እያወቀ አምላኩን አይክድም። Anyways።
አዎ፣ ስልክ ተደውሎ ኤልሳ ወይ አንቺ ወይ እሷ ቀጥሉ ምናናል። ሁለት አፍ ነው የሆነችብን። አሁን ራሱ ዙራ እንደዚህ አላልኩም እንደዚህ አላልኩም እና ለምን ትወርዳለች? ይኸው አሁን እሷ እያስረዳቻት ስራ አለኝ ከቤት ከልጆቿ ጋር ነው ያለች እና እውነት ለመናገር አሁንም ትክክል አይደለሽም። እኔ የዛ ትክክለኛ ደጋፊ ብዬ ነው እኔ ሙሉ ለሙሉ አስረግጬ ነው የምናገር ይላለኝ። እውነቱን ነው፣ አስረግጬ ነው የምነግርሽ። ትክክለኛ እንትን ስላ ደጋፊ ስለሆንሽ ኤጀንሲ ስለሆነ ነው ያልሽ። ደግሞ ይሄን እያልሽ እንዴት ነው ኤጀንሲ አሁን ከሳምንት በኋላ እያለሽ ነው? ለምንድን ነው የምትዋሸው? ለምንድን ነው ሁለት አፍ የምትሆነው? እንዴ?
ጆንዬ ወርዳለች የለች፣ በቃ በሌለበት ሰውን ማንሳት ጥሩ ስላልሆነ ተው። እኔ አውቃታለሁ፣ ጠይቃታለሁ። ማለቴ አሁን አስቱ በነገርሽ ላይ ካለሽም ከሰማሽኝ ያተናገርሽው ነገር አስቀይሞኛል። አንቺና እኔ ታላቅ ነን። ቢያንስ ታናናሾቻችን በተቻለን መጠን ክርስቶስን እንዲከተሉ ማንቃት፣ ያልገባቸው እንዲገባቸው እንጂ መብት ነው። መብትማ ፈጣሪ እኮ ነግሮናል። ሳትና
እሱን ነው እኮ የምልሽ። አሁን እኮ ኤልሳ ትክክል፣ በቃ እንደዚህ ነው መሆን ያለ። ልክ ነሽ። በቃ እንደ ትልቅነት ከታች አሁን ቅድም ያየሻት ልጅ ህፃን ናት። አማርኛ አልችልም ያለች ልጅ ህፃን ናት። Profile ሏ ውስጥ እንኳን ራሱ ገብቼ አይቼዋለሁ። ምንም አላውቅም እንዲያው እንደዚህ ብዬ ምናምን እያለች እና ላላወቀ ማሳወቅ ነው እንደ ትልቅነት እንደ ወላድ ሶስት ልጅ ነገም እንጃ እና አባባሏ እኔ አልጣመኝም። በቃ የአስቱ ይቅርታ ወደ ቀልቧ ብትመለስ የክርስቶስ ነው፣ የክርስቶስ ሁሉም በክርስቶስ የተመረጠ ነው። መሀል ላይ በሁለት ዓለም ገዥ ነው። ሰይጣናዊ ወደ ሰይጣን መንገድ ካለ እግዚአብሔር ወርዶ ይሄ መንገድ ሰይጣን ነው እና ተመለስ ብሎ እኮ አይጎትትም። አይደለም እንዴ? እና እርስ በርስ ተሳስቦ እንደ ትልቅነት እንደ እድሜያችን ሆነን ምንም ከታች የማያውቁትን ሰው መገሰጽና ማስተማር ሲቻል ይሄ እንደዚህ ነው ምናምን እኔ ተቃዋሚ ነኝ ለሷ እና አመሰግናለሁ እህቴ። በጣም ብዙ እያወራው ነው እኔም።
እና ጆንዬ ችግር የለም፣ ትክክል እኮ ነው።